ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ላይ የምንመለከተው የዩቲዩብ አዲሱን ህግ ነው ስለ monetization። አንደኛ፣ ይህ ህግ ተግባራዊ የሚሆነው ከ July 15 2025 ጀምሮ ነው። አሁን ያለነው July 12 ነው። ከ3 ቀን በኋላ ነው ማለት ነው የሚጀምረው። ስለሆነ ዩቲዩብ Partner Program የ YPP ን ህጉን አሻሽሏል። ዩቲዩበሮች ከ membership፣ ከ ads፣ Super Thanks ከመሳሰሉ ገንዘብ ለማግኘት ከፈለጋችሁ መከተል ያለባችሁ የግዴታ ህጎች ናቸው። ሁለተኛ፣ ዩቲዩብ እነዚህ ስራዎችን ተቀባይነት የላቸውም ብሏል። አንደኛ፣ mass produce or repetitive content፣ ምንም አይነት creativity የሌላቸው ተመሳሳይ style ኦችን ደጋግሞ መልቀቅ። እነዚህ ቪዲዮዎች ምን አይነት ናቸው? በጣም ተመሳሳይ የሆኑና በጣም ተደጋጋሚ፣ ትንሽ ብቻ originality የሚታይባቸው፣ በቀላሉ ከዩቲዩብ ገንዘብ ማስገኘት የሚችሉ ናቸው። ለምሳሌ በመቶዎች የሚቆጠሩ ፎቶዎችን background music በማድረግ ብቻ ደጋግሞ መልቀቅ፣ የራስን ቪዲዮ download እያደረጉ በተመሳሳይ ቻናል ወይም በሌላ ቻናል ደጋግሞ መልቀቅ። ነገር ግን ለዚህ exception ኑ ምንድነው? Edit ከተደረጉ ወይም ለውጥ ካላቸው ችግር የለውም። እዚህ ጋር ግን ልብ ልትሉ የሚገባው ነገር የሌላን ሰው ቪዲዮ አውርዶ መልሶ መጫን repetitive content አያስብለውም። በተቃራኒው content መስረቅ ወይም copyright ጥሰት ነው። Mass produce content ሲባል ደግሞ ተደጋጋሚ ቪዲዮዎችን ትንሽ ለውጥ ብቻ በማድረግ መስራት። ለምሳሌ አንድ ቪዲዮ ከሰሩ በኋላ የመጀመሪያው ቪዲዮ በሰሩበት ተመሳሳይ style፣ ተመሳሳይ ሙዚቃ፣ ተመሳሳይ ድምጽ፣ text ኡን ብቻ በመለወጥ ማቅረብ። ይህ ምን ይባላል? Mass produce content ይባላል ማለት ነው። ይህንን ማስተካከል የሚቻለው አዲስ creativity መጨመር፣ የራሳችሁን ድምጽ መጠቀም፣ አዳዲስ ምስሎችን መጠቀም ወይም መጨመር። እንደዚህ ከተደረገ mass produce content አይባልም ማለት ነው። ሁለተኛ፣ ምንም አይነት የእርሶ አስተዋጽኦ የሌለባቸውን AI generated ቪዲዮዎችን መልቀቅ ተከልክሏል። ይህ ሲባል ChatGPT ን ወይም ሌሎች AI በመጠቀም ቪዲዮዎችን በመስራት ምንም አይነት edit ሳያደርጉ ወይም
creativity ሳይጨምሩ መጠቀም አይቻልም።
ስለሆነ እነዚህን ቪዲዮዎች edit ካደረጓቸው ወይም የራስዎን creativity ከጨመሩባቸው ይቻላል ማለት ነው። እስኪ በምሳሌ እንመልከተው። አንደኛ፣ ለምሳሌ የኢትዮጵያ የቤተሰብ ግብይት ፕሮግራም ብሰራና ሁሉንም text ኦች ከ ChatGPT ወይም ከሌሎች AI ዎች ከዚያ በኋላ robotic ድምፅ ጨምሬ በ slide show ባቀርበው አይቻልም ማለት ነው። ሁለተኛ፣ በየቀኑ AI ዜናዎችን መልቀቅ ምንም አይነት የራስ አስተዋጽኦ ሳይኖርበት አይቻልም። የሚቻለው እንዴት ነው? የራስዎን script ከጻፉ፣ የራስዎን ድምጽ ወይም ምስል ከጨመሩበት፣ የተለያዩ editing ኦች፣ ሙዚቃዎች ወይም ማብራሪያዎችን በመጨመር ይቻላል። ሶስተኛ፣ የሌሎች ሰዎችን ስራዎች ከቲክቶክ፣ ከዩቲዩብ በመሰብሰብ ከዋናው ባለቤት ፈቃድ ሳያገኙ በአንድ ቪዲዮ አጣምሮ መስራት አይቻልም። ይህ ማለት ከዋናው ባለቤት ፈቃድ ሳያገኙ መጠቀምና ገንዘብ ለማግኘት መሞከር አይቻልም። እስኪ በምሳሌ እንመልከተው። አንደኛ፣ በጣም አስቂኝ የቲክቶክ ቪዲዮዎችን ሰብስቦ በአንድ ላይ አጣምሮ መልቀቅ። ሁለተኛ፣ የታዋቂ ሰዎችን interview ከተለያዩ ቪዲዮዎች በመቆራረጥ በአንድ ላይ አጣምሮ ማቅረብ። እነዚህን ማድረግ ከተከለከለ የሚቻልባቸው መንገዶች የትኛዎቹ ናቸው? አንደኛ፣ public domain content ኦችን መጠቀም። ሁለተኛ፣ commentary፣ reaction እና የራስዎን ድምጽ በመጨመር ከሰሩ። ሶስተኛ፣ ፈቃድ ካገኙ ወይም ለመጠቀም licensed ከሆኑ ይቻላል። አራተኛው ዩቲዩብ የከለከለው ምንም አይነት originality የሌላቸውን templated content ኦችን ከልክሏል። ይህ ማለት ምንድነው? ቁጥር 1 ከተነጋገርነው mass produce ወይም repetitive content ጋራ ብዙ ነገሩ ይመሳሰላል፣ ግን የተወሰነ ልዩነት አለው። ይህ ምንድነው? ተደጋጋሚ ቪዲዮዎችን መስራት በተመሳሳይ structure፣ style፣ music፣ editing እና format ምንም አይነት ለውጥ ሳያደርጉ ወይም ትንሽ ብቻ ለውጥ በማድረግ አይቻልም። ምንም እንኳን ርዕሳቸው የተለያየ ቢሆንም ማለት ነው። ለምሳሌ በመቶ የሚቆጠሩ ቪዲዮዎችን ሲለቁ የተጠቀሙት ተመሳሳይ intro፣ background music በትንሽ text ወይም ድምጽ ለውጥ ማድረግ ብቻ ከሆነ አይቻልም። በመጨረሻም እነዚህን ህጎች ካልጠበቁ ቅጣቱ ምንድነው? አንደኛ፣ ዩቲዩብ ቪዲዮውን ከ monetization ውጭ ያደርገዋል። ሁለተኛ፣ ቻናላችሁን ሙሉ በሙሉ demonetize ሊያደርገው ይችላል። ሶስተኛ፣ በመጨረሻም ቻናላችሁን ሙሉ በሙሉ ዩቲዩብ ሊሰርዘው ይችላል። በጥቅሉ በዛሬው ፕሮግራማችን ዩቲዩብ ስለ monetization ያወጣውን አዲሱን ህግ የተነጋገርንበትን ፕሮግራማችንን በዚሁ ስንቋጭ፣ እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰቡን እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።